እንዴ ዶክተር አብይ በጣም እንወደዋለን። ዶክተር
እስቲ ፎቶ አንድ አንስ አነሳ።
አይ ቆይ እናነሳ ነው።
አያምሩም?
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።
I got broads in Atlanta. Just to lean the family.
አብዝቼ ጮኻለው ጌታ ማረኝ ብዬ።
ጉዳይ በቶፊክ ጉዳይና በሌላ ሌላ ጉዳዮች ተጣልተን ነበረ እና እሷን ይቅርታ ለመጠየቅ ወደ አያቴ ቤት ልሄድ ነው ማለት ነው።
አልፋና ኦሜጋ።
ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን ምኞቴ ነው። ዛሬ በአዲስ ርዕስ በአዲስ ቪዲዮ መጥቻለሁ። ወደ መጣሁበት ቪዲዮ ከማለፌ በፊት ግን በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን እግዚአብሔር አምላክ የመጨረሻ መፍትሄ ብሎ እንዲሰጣቸው ሁላችንም በጸሎት እንድናስባቸው እፈልጋለሁኝ። ለማክሰኞ በረራ ተብሎ ነበረ፣ ግን ያ ነገር cancel እንደተደረገና ማክሰኞ በረራ እንደማይጀመር እየሰማ ነው ያለ ነገር አለ። ይህ ነገር በጣም ያሳዝናል። በተለይ ለእናቶች፣ ለህፃናቶች እዛ ላሉ በሙሉ በጣም እንደሚያሳዝን እርግጠኛ ነኝ። ሆኖም ግን እግዚአብሔር አምላክ ትዕግስቱን ሰጥቶን ሁላችንም እነሱም ደግሞ ያሉበት ሁኔታ ተስተካክሎ በሰላም ወደ ሀገራቸው እንዲመጡ ሁላችንም በጸሎት እናስባቸው እላለሁ። ዛሬ እንግዲህ የመጣሁት ፊት ለፊት ወደሚታዩት ሙሽሮች ወይም ደግሞ ስለ ማሪያና ይቅርታ መጠየቅ ነው ማውራት የምፈልገው። እንግዲህ እነሱ ድራማም ይሁን ስራቸውንም እየሰሩ ይሁን አንዳንድ ነገሮችን እየተባለ እዚህ ደርሰናል። ሆኖም ግን ዛሬ የምናገረው ነገር እኔ በእውነት በጣም ደስ የሚለኝ ነገር፣ በጣም የሚያስደስተኝ ነገር ስለሆነ ሁላችሁም ደስ ይላችኋል ብዬ አስባለሁ። እስኪ መጀመሪያ ቪዲዮውን ላሳያችሁ።
እሺ እንዴት ናችሁ? ዛሬ እንግዲህ ወደ አያቴ ቤት ልሄድ ነው። አያቴ ጋር በትንሽ ጉዳይ በቶፊክ ጉዳይና በሌላ ሌላ ጉዳዮች ተጣልተን ነበረ እና እሷን ይቅርታ ለመጠየቅ ወደ አያቴ ቤት ልሄድ ነው ማለት ነው። እና በዚህ አጋጣሚ ከምወደው ሰው የምወደው ስጦታ ተሰጥቶኛል ማለት ነው ለልደቴ። እና ይህን ስጦታ እኔ ጋር ቢቆይ በሆነ ነገር መጥፋቱ አይቀርም or ደግሞ ሌላ ነገር። ስለዚህ ለአያቴ ልሰጥ ልሄድ ነው ማለት ነው። መጀመሪያ ግን የሰጠኝን ሰው አስፈቅዳለሁ እና አያቴ ደስ እንደሚላትና ይቅርታ እንደምታደርግልኝ ተስፋ አደርጋለሁ። ስጦታው ይኸው የወርቅ ሀብል ነው። መስቀል አለው ጫፉ ላይ እና የወርቅ ሀብል ነው እና ይሄን ልሰጣት እሄዳለሁ። የምትለውን ነገርና react ቷን አብረን እናያለን ማለት ነው። አሁን ከቤት ወጥቻለሁ ማለት ነው። ልሰጣት እየሄድኩኝ ነው። ኦፍ እንዴት እንደጓጓሁኝ ብቻ የምትለውን ነገር አብረን ምናይ ይሆናል። ቾች ደርሻለሁ ማለት ነው። እንደምታዩት እጅግ ብርቀት ነው። እሺ በመድ እንስራለን። እየገባሁ ነው ማለት ነው አሁን። አሁን ወደ ቤት ልንገባ ነው ማለት ነው። እየገባሁ ነው። የለችም ነበር እንዳጋጣሚ እና ልሰጣት ነው። እንደምትል አላውቅም። ታታ ደህና ነሽ እናቴ?
እግዚአብሔር ይመስገን ደህና ዋልሽ።
አንድ ስጦታ አምጥቼልሻለሁ እናቴ።
እሺ እግዚአብሔር ይስጥልኝ፣ አመሰግናለሁ። ተባረኪ።
ምን እንደሆነ መጀመሪያ ይጠይቀኛል።
አውቀዋለሁ ብዬ ነው።
ክፈቺው። እሺ መጀመሪያ እሺ፣ እንኪ ክፈቺው።
እሺ በጣም አመሰግናለሁ። አልጠበቅኩም ነበር ይሄን። እግዚአብሔር ይስጥልኝ።
በዚህኛው ዙር
እግዚአብሔር ይስጥልኝ። ተባረኪ። በኩል ያልሽው ጽሕፈት የተባረከ
እንዴት አየሽ?
ደረጃሽ ከፍ ይበል።
አሜን።
ጤናሽን ይስጥሽ። አመሰግናለሁ።
ቆይ
አመሰግናለሁ። እግዚአብሔር ይስጥልኝ። ለቁም ነገር ያውቃል። እግዚአብሔር ይስጥልኝ።
እንግዲህ ቤተሰቦቼ፣ ዛሬ ያስደሰተኝ ነገር እንግዲህ ሰርጋቸውም አይደለም ወይም ደግሞ በፊት ያሳለፉት ነገር አይደለም። ማሪያና ከዚህ በፊት ቶፊቅም እንደነገረን ወደ ቤተሰቦቿ ወደ ባህር ዳር እንደተመለሰች ነግሮን ነበረ። ከተመለሰች በኋላ ግን ያየናቸው ነገሮች በጣም ደስ የሚል ነገር ነው። በተለይ ደግሞ በእምነታቸው በኩል በቃ ማሪያና እምነቷን ልትቀይር ነው እየተባለ በጣም ብዙ ሰዎች እያወሩ ነበረ። ብዙዎቹ ደግሞ ማሪያና እባክሽንስ ማህተብሽን እንዳትበጥሺ፣ እምነትሽ ከምንም በላይ ከፍቅርም በላይ ነውና ብለው ሲከራከሩ ነበረ። ዛሬ ግን ማሪያና ያው እንግዲህ አያቷ ተቀይመዋት እንደነበረ በራሷ አንደበት ሰምተናል። የተቀየሟትም በቶፊቅ ዙሪያ ነው። አዎ፣ ማንም ወላጅ ልጁ ካልሆነ ቦታ ሲሄድ ወይም ደግሞ ወላጅ በሚፈልገው መንገድ ካልሄደ ይቀየማል። ይህ በሁሉም ኢትዮጵያውያን ዘንድ የተለመደ ነው። በተለይ ደግሞ ሴት ልጅ ሁና ቤተሰብ የሚፈልግላት ሀብታም ባል አግብታ ከሀብታም ጋር ሃይማኖቷ ከሃይማኖቷ ጋር የሚመሳሰል በጣም ጥሩ ኑሮ እንድትኖር ነው የሚፈልገው። ይህ የየትኛውም ቤተሰብ የሚፈልገው ነው እና እንግዲህ እሷም አያቷ ተቀይመዋት ነበረ። በዚህ በጾም ሰዓት ግን በጣም ትልቅ ነገር አድርጋለች። ከዚህ በፊት ወደ ገዳም ሄዳ ራሷን በንስሐ አጽድታ እንግዲህ ከዛ ደግሞ ተመልሳ ወደ አያቷ ሄዳ ይቅርታ መጠየቋ በጣም ትልቅ ነገር ነው። ሁላችንም ሊያስተምር የሚገባን ነገር ነው። በእርግጥ ማሪያና አስተዳደጓ ምናልባት ወጣ ያለ ሊሆን ይችላል። ማለት ወጣ ያለ ስላችሁ እሷም ውጭ ስለሆነ የተወለደችው፣ በአንድ በኩል ዜግነቷም ውጭ ስለሆነ ምናልባት የዛን style ይዛ ቢሆንም ግን ኢትዮጵያዊነት ወደ ውስጧ ገብቶ እስካሁን ድረስ ማህተሟ አንገቷ ላይ ሆኖ ያላወጣች ነው። እኔ ከዚህ በፊት ተናግሬያለሁኝ። ሰርግም ቢደገስ ምንም ቢደገስ እኔ እውነት እንዳልሆነ ነው እማምነው። አሁንም ደግሞ እውነት እንዳልሆነ እያረጋገጡልን ነው። ግን ድራማው ወደ መጠናቀቂያ መሆኑን እያሳዩ ነው። ዛሬ ግን በጣም የሚያስደስተው ነገር ሄዳ አያቷን ይቅርታ ጠይቃ ለዛውም ደግሞ በልደቷ ቀን የተሰጠችው ስጦታ አይታችሁታል። የወርቅ ሀብል ነው፣ መስቀል ያለበት የወርቅ ሀብል ነው። ይህ ስጦታ ግን ለእኔ አይገባኝም፣ አያቴን ስላስቀየምኳት አያቴን ማስደሰት አለብኝ ብላ የተሰጠችውን ስጦታ ይዛ ወደ አያቷ ሄዳ አያቷን ይቅርታ ጠይቃ እንግዲህ አያቷን አስደስታለች ማለት ነው። ከዚህ በላይ ምን የሚያስደስት ነገር አለ? እናቶቻችን ወልደው አሳድገውን፣ በተለይ ደግሞ በአያት እጅ ያደጋችሁ አያቶቻችሁ እንዴት እንደሚሳሱላችሁ ታውቃላችሁ። ሁሉም ሰው ያውቃል። በአያት እጅ ያደገ ልጅ በጣም ተዝናንቶ የሚፈልገው ነገር ተደርጎለት ባይኖራቸው እንኳን ተቸግረው ተጠበው ከእናት የበለጠ ሆነው ነው የሚያሳድጉት። እና አያቶች እንግዲህ ተቀይመው ነበረ ብላ ሄዳ ያደረገችው ነገር እውነት ለመናገር እኔ በጣም አስደስቶኛል። ሃይማኖቷን ደግሞ ትቀይራላች ምናምን ብላችሁ ያሰባችሁ ሰዎች እንግዲህ እሷ
አብዝቼ ጮኻለው ጌታ ማረኝ ብዬ፣ በግልጽ እየታየ ሲምረኝ ጌታዬ።
ምልክት ነው ማለት ነው። ከዛ ውጭ ግን ያደረገችው ይቅርታ የጠየቀችው ነገር እኔ በጣም ነው ያስደሰተኝ። እስኪ ስንቶቻችን ነን ቤተሰቦቻችንን ባልሆነ ነገር የምናስቀይመው? በተለይ ደግሞ አሁን ይሄ ዘመን አመጣሽ በሆነ በሚዲያ እየወጣን ቤተሰቦቻችንን እናስቀይማለን። አይ ችግር የለውም ይሄ እኮ prank ነው፣ አይ ችግር የለውም ይሄ እኮ ቀልድ ነው እያለን ቤተሰቦቻችን ላይ ግን ብዙ ጫና የምንፈጥር ብዙዎች ነንና እንደዚህ ገብተን ይቅርታ መጠየቃችን በጣም ትልቅ ነገር ነው። አንተም እኔም ሁላችንም እስኪ ዛሬ ያስቀየምነው ሰው፣ በተለይ እናት ያላችሁ፣ አያት እንደዚህ ያላችሁ አያቶቻችሁን አስደስቱ፣ እናቶቻችሁን አስደስቱ። እስከ መቼ ነው? ጊዜ እንደሆነ አይሞላም፣ አይሄድም፣ አይደርስም። ስለዚህ ማለት ነው ሁላችንም ያስቀየምነውን ሰው ይቅርታ መጠየቅ አለብን። እኔ ማሪያና ያደረገችው ነገር፣ ሰሞኑን እያደረገችው ያለው ነገር በጣም ደስ ብሎኛል። አንደኛ ነገር እምነቷን ጠንክራበት እየሄደች ነው። ሁለተኛ ነገር ደግሞ ይቅርታ መጠየቋ። አዎ እናትየዋ ምናልባት እንደሚወራው ከፍቷቸው ሊሆን ይችላል። ስለዚህ ያን ነገር ለማድረግ እንግዲህ የተሰጠችውን ስጦታ፣ ለዛውም የልደቷ ቀን በተወለደችበት ቀን የተሰጣትን ስጦታ ነው። ይህ ስጦታ አያቴን አስቀይሜያለሁና ለአያቴ ነው የሚገባው ብላ ለአያቷ ወስዳ ይቅርታ ጠይቃ አስረክባለች ማለት ነው።
ስለዚህ ሁላችንም ይቅርታ እናድርግ። ከዛ ውጭ ግን እንግዲህ ሰርግ የተባለው ነገር ያው ቪዲዮውን ወደፊት የምናየው ይሆናል። ድራማ መሆኑን እርግጠኛ ነኝ። ማንም የፈለገውን ማሰብ ይችላል። ከዛ ውጭ ግን ሃይማኖቷን ትቀይራለች በተባለው መንገድ እንግዲህ ሃይማኖቷን እስከ መጨረሻው ድረስ እንዳጠበቀች ነው። ሁላችሁም ይቅርታ ጠይቁ፣ ፍቅርን ተቀበሉ። በተለይ ቤተሰቦቻችሁን ያስቀየማችሁ ካላችሁ ይቅርታ ጠይቁ። ይቅርታ ማድረግ በጣም ትልቅ ነገር ነው እና ለራሳችሁም እረፍት ነው። በተለይ እናት ያላችሁ እናቶቻችሁን አባቶቻችሁን አታስቀይሙ ለማለት እወዳለሁ። ማሪያና እምነትሽን እግዚአብሔር አምላክ ያጽናልሽ። በቤቱ አርጅተሽ በዛው ጸንተሽ እስከ ሕይወት ፍጻሜሽ የምትኖሪ ያድርግሽ። ከዛ በተረፈ ያደረግሽው ነገር በጣም ወድጀዋለሁ። ሁላችንም ልንማርበት የሚገባ ነው ለማለት እወዳለሁ። የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ፍቅርን ሰጥቶ አገራችንን ሰላም ያድርግልን። ሰላም ሁኑ።
አልፋና